ድምፅን ሰማና በብሩህ ደመና የሙሉ ብርሃን ለእኛ በራልን። ሆያ ሆዬ ዝና በእምነት እንጽና።
ሰላም አድማጮቻችን፣ እንደምን አምሽታችኋል። ይህ ዘወትር እሁድ ከምሽቱ 2 ሰዓት ተኩል እስከ 3 ሰዓት ወደ እናንተ የሚደርስላችሁ የእውቀት ብርሃን ሰንበት ትምህርት ቤት የራዲዮ መርሃ ግብራችን ነው። መርሃ ግብሩን በመምራት አብረናችሁ ቆይታ የምናደርገው እኔ ዙፋን ቶሎሳ እንዲሁም ጋብርኤል ላይፋ በጋራ በመሆን ነው። እስከ መርሃ ግብራችን ማብቂያ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እንኳን አደረሰሽ፣ እንደምን አመሸሽ ጋብርኤላ።
እግዚአብሔር ይመስገን። እንዴት አመሸሽ ዙፋን? እንኳን አብሮ አደረሰን።
አሜን። እንግዲህ ባሳለፍነው አርብ ማለትም ነሐሴ 13 ቤተክርስቲያናችን የምታከብረው የደብረ ታቦር በዓል ነው። በዚህም ደግሞ የኛ ደብርም እንዲሁ በታላቅ ድምቀት በተለያዩ ወረቦች፣ በዓሉን ትኩረት ያደረጉ መዝሙሮች እንዲሁም ደግሞ ኪነ ጥበባዊ የሆነ አጠር ያለ ጭውውቶችም የቀረበበት ሁኔታና በታላቅ ሁኔታም በደማቅ ሁኔታም ያከበርንበት ሁኔታ ነበር።
እውነት ነው። እንግዲህ እንደ ሁልጊዜው መርሃ ግብሮቻችን የተጠበቁ ሲሆኑ በየመርሃ ግብሮቻችን መካከል ስለ ደብረ ታቦር አንዳንድ ነገሮችን እንላችኋለን። የመጀመሪያው መርሃ ግብራችን የሚሆነው ዜና ቤተክርስቲያን ነው። ዜና ቤተክርስቲያኑን አድምጠን እንመለስ።
ሰላም ለእናንተ ይሁን አድማጮቻችን፣ ከዜና ቤተ ክርስቲያን ጋር ፍሬሕይወት ግዛው ነኝ። የግብጽ ፓትርያርክ ብፁዕ ወቅዱስ አቡነ ቴዎድሮስ ዳግማዊ ባለፈው እሁድ በሰማዕቱ መርቆሪዎስ አቢሰፌኖ ቤተ ክርስቲያን በደረሰ የእሳት አደጋ ሕይወታቸው ያለፉ ምዕመናን ቤተሰቦችን አጽናኑ። የግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ቴዎድሮስ ዳግማዊ በካይሮ በሚገኘው መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ባለፈው እሁድ በእምባባ ኤርፖርት አካባቢ በሚገኘው የሰማዕቱ አቢሰፌን ቤተ ክርስቲያን ቃጠሎ አደጋ የተጎዱትን ምዕመናንን ወዳጅ ዘመዶቻቸውን፣ ቤተሰቦቻቸውን ዛሬ ጠዋት አነጋግረዋል። ቅዱስ ፓትርያርኩ በዕለቱ የተከሰተው አደጋ በሟቹ ካህን አብዲ አልመሪ መሪነት ወደ ሰማይ የተደረገ የሰማዕታት ጉዞ እንደነበር ገልጸዋል። በመቀጠልም ቅዱስነታቸው ከሟች ቤተሰቦች የተነሱትን ጥያቄዎችና አስተያየቶች ያደመጡ ሲሆን ተሰብሳቢዎቹ አሁን ያለችውን ቤተ ክርስቲያን እየጠበቁ ከቦታ አንጻር ሰፊ በሆነው ቤተ ክርስቲያን ውስጥ የሚኖሩበት ምቹ ቦታ እንዲመቻችላቸው ጠይቀዋል። የሰሜን ጊዛ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሐና በበኩላቸው አደጋው ከደረሰ በኋላ ከመጀመሪያው ቅጽበት ጀምሮ ለልጆቻቸው ላሳዩትና ጉዳዩን ሁሉ ስለተከታተሉትና ከቤተሰብ ጋር ለመገናኘት ላሳዩት ጉጉት ቅዱስ ፓትርያርኩ አመስግነዋል። በስብሰባው ላይ ብፁዕ አቡነ ዮሐና፣ ብፁዕ አቡነ ጁልየስ የጥንቷ ግብጽ ጳጳስ ተገኝተዋል። የህንድ ቤተ ክርስቲያን በኳታር ዶሃ ለሚገኘው የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ህንፃ ማሰሪያ የገንዘብ ድጋፍ አደረገች። ቤተ ክርስቲያኗ በቅዱስ ፓትርያርኳ ብፁዕ ወቅዱስ አቡነ ባስልዮስ አማካኝነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኳታር ዶሃ እያሳነጸች ለምትገኘው የዶሃ ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ህንፃ መቅደስ ማሰሪያ 25,000 ሪያል ማበርከቷን ያገኘነው መረጃ ያመለክታል።
ዜና ቤተክርስቲያኑን አድምጠን ተመልሰናል። እንግዲህ ቀደም ብለን ለመግለጽ እንደሞከርነው ስለ ደብረ ታቦር እንነጋገራለን። በመጀመሪያ ደብር ማለት ተራራ ሲሆን ታቦር ደግሞ የተራራው ስም ነው። ደብረ ታቦር ከገሊላ ባህር በስተ ምዕራብ የሚገኝ ተራራ ነው። በዚህም ተራራ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ታምራቱን ገልጦበታል። ይህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነሐሴ 13 ቀን ዘጠኙን ሐዋርያት ከእግረ ደብር ከተራራው ግርጌ ትቶ ሶስቱን ሐዋርያት ማለትም ጴጥሮስን፣ ያዕቆብን፣ ወንድሙን ዮሐንስን አስከትሎ ወደ ተራራው ወጣ።
በዚያም ለሶስቱ አርአያው ተለውጦ ፊቱ እንደ ፀሐይ አብርቶ ልብሱ እንደ በረዶ ነጭቶ ሙሴና ኤልያስ በቀኝና በግራው ቆሞ ታይቷቸዋል። ስምዖን ጴጥሮስም በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ እያለ ሲናገር ወዲያው ብሩህ ደመና መጥቶ ጋረዳቸው። በእርሱም ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ቃልን ሰሙ።
በዚህ ጊዜ ሁሉም መቆም ተሳናቸው። ሙሴ መቃብሬ ትሻለኛለች ብሏል። ኤልያስም በሰረገላው ወደ የመጡበት ተመልሰዋል።
ሶስቱ ሐዋርያትም ደንግጠው ወድቀው ነበርና ጌታ ዳሶ ባነሳቸው ጊዜ ከእርሱ በቀር ሌላ ሰውን አላዩም። ከዚህ በኋላ እግዚአብሔር ያዩትን ለማንም እንዳይናገሩ አዟቸው ከተራራው ወርዷል። መርሃ ግብሮቻችን እንደቀጠሉ ነው። እንግዲህ ቀጣይ መርሃ ግብራችን የሚሆነው መዝሙር ነው። መዝሙሩን አድምጠን ስንመለስ ስለ ደብረ ታቦር የምንነጋገረው እንቀጥላለን ማለት ነው።
ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። ሆያ ሆዬ ዝና በእምነት እንጽና። ሆያ ሆዬ ሆያ ሆዬ የኛ ጌታ መድኃኔዓለም እባክህ ስጠን ፍቅር ሰላም። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። ሆያ ሆዬ ዝና በእምነት እንጽና። ሆያ ሆዬ ሆያ ሆዬ የኛ ጌታ መድኃኔዓለም እባክህ ስጠን ፍቅር ሰላም። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። ሆያ ሆዬ ዝና በእምነት እንጽና። ታማልዳለች ድንግል ማርያም አይጠራጠር ይመን ዓለም። ቅዱሳን ጻድቃን ፍጥረትን ማር አድን እያሉ ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። ሆያ ሆዬ ዝና በእምነት እንጽና። ኢትዮጵያውያን ታሪክ ያላቸው ባህላቸውን ያዙ አጥብቃቸው ችቦውን አብሮት ምስጢር ስላለው ደስ ይበላቸው። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። ሆያ ሆዬ ዝና በእምነት እንጽና። ለሐዋርያት የላከው መንፈስ ዛሬም ለኢትዮጵያ ጸጋው ይዳረስ። በበጎ ምግባር እንድንታነጽ በቅን ልቦና በጥሩ መንፈስ የአምላክ በረከት በሁላችን ይድረስ።
መዝሙሩን አድምጠን ተመልሰናል። መዝሙሩን ላቀረቡልን ለሰንበት ትምህርት ቤታችን መዘምራን ዝማሬ መላእክት ያሰማልን። ሙሴንና ኤልያስን የመረጠበት ምክንያት ሙሴ በትዳር ያለፈ ነብይ ሲሆን ኤልያስ ደግሞ በድንግልና ኑሮ ወደ ብሔረ ሕያዋን የተነጠቀ ነብይ ነው። ይህ የሚያስረዳን ደግሞ ደብረ ታቦር የመንግስተ ሰማያት ምሳሌ ስትሆን እግዚአብሔር የፈቀደውና በጽድቅ የሚኖሩ ሁሉ ሕጋውያንም ደናግላንም መንግስተ ሰማያትን ለመውረሳቸው ምሳሌ ነው። አንድም ደብረ ታቦር የቤተ ክርስቲያናችን ምሳሌ ስትሆን ይህም በቤተ ክርስቲያናችን የነቢያት ትንቢት ከሐዋርያት ስብከት ጋር እንደሚነገርባት ያስረዳል።
አንድም ሙሴ ለ40 ዘመናት እስራኤላውያን ሲመራ ከእግዚአብሔር ጋር ቃል ለቃል ይነጋገር ነበር። እርሱም ፊትህን አሳየኝ እያለ እግዚአብሔርን ሲለምነው ሰው አይቶኝ አይድንምና ፊቴን ማየት አይቻልህም፣ ጀርባዬንም ታያለህ፣ ፊቴን ግን አታይም ብሎ መልሶለታል። ለኤልያስም ተስፋ ነበረውና ሁለቱን ከነቢያት አደረገ።
አንድም ከጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቀር ማንም ማን የሙሴን መቃብር የሚያውቅ የለምና ካሳረገው ከእርሱም በቀር ማንም ማን ኤልያስ ያለበትን የሚያውቅ የለምና ሐዋርያት ፍጹም አምላክ ፍጹም ሰው የሆነ እርሱ ሙሴን ከመቃብር ያስነሳ ኤልያስንም ያሳረገው አውርዶም ያመጣ እርሱ እንደሆነ ያውቁ ዘንድ እንዲሁም በሰማይና በምድር ስልጣን ካለው ከሁሉም ጌታ በቀር ሙታንን አድኖ ሊያስነሳቸው ማንም አይችልምና ይህንን ሊገልጥላቸው አመጣ። ቀጣይ መርሃ ግብራችን የሚሆነው ቅዱሳን መካናት በሚል ርዕስ የሚቀርብልን የተለያዩ መካናት ቦታዎችን የቅዱሳን መካናት ቦታዎችን የምንጎበኝበት መርሃ ግብራችን ነው። በዛሬው ዕለት ደግሞ እህታችን ፍሬህይወት የምታስቃኘን ቅዱሳን ቦታዎች አሉ። እሱን ተከታትለን እንመለስ።
ሰምሮ እግዚአብሔር የሃድር ውስቴቱ እግዚአብሔር።
ሰላም አድማጮቻችን፣ እንደምናመሻችሁ። ይህ ቅዱሳን መካናት በሚል ርዕስ የተለያዩ ቅዱሳን አድባራትን የምንጎበኝበት መርሃ ግብራችን ነው። በዛሬውም ዕለት ስለ ግሸን ደብረ ከርቤ ማርያም ገዳም እናስጎበኛችኋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ልትቆዩ የአክብሮት ግብዣችን ነው። ግሸን ከደሴ ከተማ 82 ኪሎ ሜትር ርቀት ላይ በወሎ ክፍለ ሀገር በአንባሰል ወረዳ ውስጥ በሐይቅና በመቅደላ በደላንታና በየጁ መካከል በበሸሎ ወንዝ አዋሳኝ ከፍተኛ በሆነ ተራራ ላይ የምትገኝ ገዳም ናት። የበሸሎን ወንዝ ተሻግረው ሰማይ ጥግ የደረሱ የሚመስሉትን ተራሮች ወጥተው በስተመጨረሻ መግቢያዋ አንድ በር የሆነና ከተራራው አናት ላይ በሚገኝ ስፍራ ላይ በእመቤታችን ቅድስት ድንግል ማርያም ስም የታነጸና ግማደ መስቀሉ የሚገኝበት የእግዚአብሔር አብ አብያተ ክርስቲያናትን ያገኛሉ። በተለይ በ1942 ዓ.ም አቡነ ሚካኤል ጳጳስ ዘጎንደር ከዚህም ጋር መንፈሳዊ መናኝ በመባል የሚታወቁት ደገኛ አባት ባሰሩት ከቅዱስ ሚካኤል ቤተ ክርስቲያን ሆነው የተራራውን ተፈጥሯዊ አቀማመጥ ሲመለከቱ አንድ ጥሩ አናጢ ከጥሩ እንጨት ባማረ ጌጥ ጠርቦ የሰራውን ግሩም የእጅ መስቀል ይመስላል። የዚህን አምባ የመሬት አቀማመጥ አይተው ስለ ቦታው ታሪክ የገዳማን አበውና የታሪክ መዛግብቶችን ሲያገላብጡ ከነገረ መስቀሉ ታሪክ ጋር በተያያዘ መልኩ ከብዙ በጥቂቱ ይህን የመሰለ ታሪክ ያገኛሉ። ግሸን ይህን የአሁኑን መጠሪያ ስም ከማግኘቷ በፊት በተለያዩ መጠሪያ ስሞች ትታወቅ ነበር። መጀመሪያ በአጼ ድልነአድ ዘመነ መንግስት በ866 ዓመተ ምህረት ሐይቅ ደብረ እስጢፋኖስ ሲመሰረት ሐይቅ ደብረ ነጎድጓድ ተብሎ ሲሰየም ግሸንም በሐይቅ ግዛት ውስጥ ስለሆነች ስሟ ደብረ ነጎድጓድ ተባለች። ይህን መጠሪያ ስሟን እንደያዘች እስከ 11ኛው ክፍለ ዘመን ድረስ ቆየች። በ11ኛው ክፍለ ዘመን ላይ በኢትዮጵያ ነግሶ የነበረው ጻድቁ ንጉሥ ላሊበላ ከቋጥኝ ድንጋይ ፈልፍሎ የሰራው ቤተ መቅደስ በእግዚአብሔር አብ ስም ይጠራ ስለነበር ግሸንም ደብረ እግዚአብሔር ተብላ መጠራት ጀመረች። ነገር ግን በዚህ ስም በመጠራት ብዙ ሳትቆይ ስሟ ተለውጦ ደብረ ነገስት ተባለች። ደብረ ነገስት የተባለችውም ነገስታቱ ይማጸኑባት፣ የክብርና የማዕረግ ዕቃዎች ያስቀምጡባት፣ የነገስታቱ የመሳፍንቱ ልጆችም የቤተ መንግስት አስተዳደር የሚማሩባት ስፍራ ስለነበረች ነው። እንደገና ደግሞ በ1446 ዓመተ ምህረት ኢትዮጵያዊው ፈላስፋ እየተባሉ በሚጠሩት በአጼ ዘርዓ ያዕቆብ ዘመነ መንግስት ግማደ መስቀሉ መጥቶ በዚህ ቅዱስ ስፍራ ሲያርፍ ደብረ ነገስት መባሏ ቀርቶ ደብረ ከርቤ ተብላለች። የደብሩ አስተዳዳሪዋም የማዕረግ ስም መምህረ እስራኤል ዘደብረ ከርቤ ይባል ነበር። አጼ ዘርዓ ያዕቆብ ግማደ መስቀሉን አሸክመው እየገሰገሱ ከብዙ ድካምና ፍለጋ በኋላ ወደ ተራራው በመምጣታቸው ገሰገሰ ከሚለው ቃል በግዕዝ ጌሰ የሚል ትርጓሜ ያለው በመሆኑ ከጌሰ በጊዜ ብዛት ግሸን የሚል ቃል በመፈጠሩ ግሸን የሚለውን ስያሜ ሊሰጣት ችሏል። ግሸን ማርያም የስም ስያሜዋ ይህን ይምሰል እንጂ የቦታው መገኘት የቆየ ታሪክ አለው። አጼ ዘርዓ ያዕቆብ ግማደ መስቀሉን ይዘው ከመምጣታቸው ከ932 ዓመት በፊት ቅዱስ ላሊበላም ደብረ እግዚአብሔርን ከመመስረቱ 583 ዓመት በፊት እና አባ ኢየሱስ ሞዓም ሐይቅ ደብረ ነጎድጓድን ከመመስረታቸው ከ349 ዓመት አስቀድሞ በአንድ ደገኛ አባት ነው ግሸን ተገኝታ የተመሰረተችው። ታሪኩ እንዲህ ነው። በአጼ ካሌብ ዘመነ መንግስት ሮማውያን ባደረሱት የጭካኔ አገዛዝ የተነሳ ከሀገራቸው ተማረው የተሰደዱ በርካታ እስራኤላውያን በኢትዮጵያ ጥላ ስር በጥገኝነት ትተዳደር በነበረችው የመን ውስጥ ይኖሩ በነበረበት ጊዜ አረማውያኑ ከሳባና ከሂማሪያ ወገን በሆኑት እስራኤላውያን ላይ ጥቃት እንደፈጸሙባቸው ለአጼ ካሌብ ስለተነገራቸው በኤርትራ ባህራቸው የሚንሳፈፉ መርከቦቻቸውን ይዘው ወደ የመን በመጓዝ በክርስቲያኖች ላይ ጥቃት የሰነዘሩትን አረማውያንን በማጥፋት የመንን የኢትዮጵያ ግዛት አድርገው በመጠቅለል አብርሃ የሚባል አስተዳዳሪ መድበው ከበርካታ ጭፍሮች ጋር ትተውት ወደ ሀገራቸው ይመለሳሉ። ከዚህም የተነሳ የመን ከ450 እስከ 550 ዓመተ ምህረት ለ100 ዓመታት ያህል በኢትዮጵያውያኖች ስር ልትተዳደር ችላለች። በየመን ነዋሪ ከሆኑት አንዱና ለአጼ ካሌብ እንደ ነፍስ አባት ሆነው የሚያገለግሉት አባ ፈቃደ ክርስቶስ የሚባሉ መንፈሳዊ መናኝ በየመን በሀገረ ናግራን ተራራ ላይ ይኖሩ ስለነበር በናግራን ተራራ ላይ የሚገኙ ሁለት ጽላቶችን ኢትዮጵያ ወስደው እንዲያኖሩ ከፈጣሪያቸው በጸሎት እንደተገለጸላቸው ለንስሐ ልጃቸው አጼ ካሌብ በመናገራቸው ንጉሱም ፈቅደው አባ ፈቃደ ክርስቶስም ሁለቱን ጽላቶች አሸክመው በሽሎ ወንዝን ተሻግረው አቀበቱን ወጥተው ወደ መስቀለኛው አምባ ጥግ ሲደርሱ ወደ አምባው ጫፍ ለመውጣት ሰርጥ ሲፈልጉ የአምባውን ዙሪያ በገደሉ ላይ ንብ ሰፍሮ የማሩ ሰፈፍ ጨረቃ መስሎ በማየታቸው የአካባቢውንና የእግዚአብሔርን የተፈጥሮ ስጦታ ሲያደንቁ ይህስ አምባሰል አለው በማለት ተናገሩ ይባላል። በአጼ ካሌብ ዘመነ መንግስት ሮማውያን ባደረሱት የጭካኔ አገዛዝ የተነሳ ከሀገራቸው ተማረው የተሰደዱ በርካታ እስራኤላውያን በኢትዮጵያ ጥላ ስር በጥገኝነት ትተዳደር በነበረችው የመን ውስጥ ይኖሩ በነበረበት ጊዜ አረማውያኑ ከሳባና ከሂማርያት ወገን በሆኑት እስራኤላውያን ላይ ጥቃት እንደፈጸሙባቸው ለአጼ ካሌብ ስለተነገራቸው በኤርትራ ባህራቸው የሚንሳፈፉ መርከቦቻቸውን ይዘው ወደ የመን በመጓዝ በክርስቲያኖች ላይ ጥቃት የሰነዘሩትን አረማውያንን በማጥፋት የመንን የኢትዮጵያ ግዛት አድርገው በመጠቅለል አብርሃ የሚባል አስተዳዳሪ መድበው ከበርካታ ጭፍሮች ጋር ትተውት ወደ ሀገራቸው ይመለሳሉ። ከዚህም የተነሳ የመን ከ450 እስከ 550 ዓመተ ምህረት ለ100 ዓመታት ያህል በኢትዮጵያውያኖች ስር ልትተዳደር ችላለች። ከዚህም የተነሳ የመን ከ450 እስከ 550 ዓመተ ምህረት ለ100 ዓመታት ያህል በኢትዮጵያውያኖች ስር ልትተዳደር ችላለች። በየመን ነዋሪ ከሆኑት አንዱና ለአጼ ካሌብ እንደ ነፍስ አባት ሆነው የሚያገለግሉት አባ ፈቃደ ክርስቶስ የሚባሉ መንፈሳዊ መናኝ በየመን በሀገረ ናግራን ተራራ ላይ ይኖሩ ስለነበር በናግራን ተራራ ላይ የሚገኙ ሁለት ጽላቶችን ኢትዮጵያ ወስደው እንዲያኖሩ ከፈጣሪያቸው በጸሎት እንደተገለጸላቸው ለንስሐ ልጃቸው አጼ ካሌብ በመናገራቸው ንጉሱም ፈቅደው ለአባ ፈቃደ ክርስቶስም ሁለቱን ጽላቶች አሸክመው በሽሎ ወንዝን ተሻግረው አቀበቱን ወጥተው ወደ መስቀለኛው አምባ ጥግ ሲደርሱ ወደ አምባው ጫፍ ለመውጣት ሰርጥ ሲፈልጉ የአምባውን ዙሪያ በገደሉ ላይ ንብ ሰፍሮ የማሩ ሰፈፍ ጨረቃ መስሎ በማየታቸው የአካባቢውንና የእግዚአብሔርን ተፈጥሮ ስጦታ ሲያደንቁ ይህስ አምባሰል ነው በማለት ተናገሩ ይባላል። አሰል የሚለው ቃል በአረብኛ ማር ማለት ሲሆን ሙሉ ትርጉሙም የማር አምባ ማለት ነው። ከዚያን ጊዜ ጀምሮ እስካሁን እስካለንበት ዘመን ድረስ የግሸን ማርያም አካባቢ ወረዳ አምባሰል ተብሎ እየተጠራ ይገኛል። እንግዲህ እኚህ አባት ናቸው የአራዊት መፈንጫ የነበረውን ተራራ በ517 ዓመተ ምህረት ወጥተው በተራራው ላይ መጠነኛ ጎጆ በመቀለስ ሁለቱን ጽላቶች ያስቀመጡት። ሁለቱ ጽላቶችም ታቦተ እግዚአብሔር አብና ታቦተ ቅድስት ድንግል ማርያም ናቸው። የአምባው መገኘት ይህን የሚመስል ሆኖ ሳለ የመስቀሉ አመጣጥ ታሪክ ደግሞ ከዚህ እንደሚከተለው ቀርቧል። በይሁዳ ንጉሥ ሄሮድስ በኢትዮጵያም ነግሶ የነበረው በባዚን ዘመነ መንግስት ጌታችንና መድኃኒታችን ኢየሱስ ክርስቶስ በመልአኩ በቅዱስ ገብርኤል አብሳሪነት ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በፍጹም ተዋህዶ በቤተልሔም ተወለደ። ከዚያም በጋዘ ሕፃናት እያደገ ሄደ። 30 ዓመት ሲሆነውም በባሕረ ዮርዳኖስ ተጠመቀ። በገዳም ተቀመጠ። ተራበ፣ ተጠማ። 40 መዓልትና 40 ሌሊት ከጾመ በኋላ የመጀመሪያውን ተአምራቱን በቃና ዘገሊላ ፈጽሞ ሙት እያስነሳ፣ ጎባጣ እያቀና፣ ሽባ እየተረተረ፣ እውር እያበራ፣ ህብስት አበርክቶ እየመገበ በምድረ እስራኤል በገጠር በከተማ በምኩራብ በገበያ እየተዘዋወረ 3 ዓመት እንዳስተማረ አይሁድ በቅንዓት ተነስተው በሐሰት ከሰው በሐሰት መስክረው በዕለተ ዓርብ በቀራንዮ አደባባይ ከቀኑ 6 ሰዓት ላይ ሰቀሉት። ከመስቀላቸው በፊት ግን እያንዳንዳቸው የአይሁድ ጭፍሮች 6666 ጅራፍ ገርፈው ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ አምስት ቅንዋት ችንካር ቸንክረው ሰቅለውታል። ስለ እነዚህ አምስት ቅንዋተ መስቀል ችንካሮች ከተነሳ አይቀር መሪጌታ ልሳነ ወርቅ ገብረ ጊዮርጊስ ጥንታዊ ስርዓተ ማህሌት ዘአቡነ ያሬድ ሊቅ በሚል አርዕስት ለህትመት ባበቁት መጽሐፋቸው በምዕራፍ 1 ክፍል 45 ላይ ስለ አምስቱ ቅንዋት ታሪክ እንዲህ ብለው አብራርተውታል። የቱ ችንካርም በየትኛው የክርስቶስ አካል ላይ እንዳረፈ ግልጥልጥ አድርገው ጽፈዋል። እኛም ከያዝነው የመስቀል ታሪክ ጋር የሚጣጣም መስሎ ስላገኘ ነው እንደዚህ አድርገን አቅርበነዋል።
ድምፅን ሰማና በብሩህ ደመና የሙሴው ብርሃን ለእኛ በራልን።
እህታችን ፍሬህይወት ያቀረበችልን የግሸን ደብረ ከርቤ የመጀመሪያ ክፍል ይህንን ይመስላል። በቀጣይ ሳምንት ክፍል 2ን ይዘንላችሁ የምንቀርብ ይሆናል። ሶስቱን ከሐዋርያት ያደረገበት ምክንያት ደግሞ ዘጠኙ ሐዋርያት ትቶ ሶስቱን አስከትሎ መውጣቱ ሚስጥር ማየት የማይገባው ይሁዳ ነበርና ከሚስጥሩ ቢለየኝ ከሞቱ ገባሁበት እንዳይል ከቀሩት ሐዋርያት ጋር ከተራራው ግርጌ ትቶት ወጥቷል። አንድም ከሽማግሌዎቹና ከካህናት አለቆች ከጸሐፍት ብዙ መከራ ይቀበላልና ይገደል ዘንድ በሶስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ሊገልጥላቸው ቅዱስ ጴጥሮስን አይሁንብህ ጌታ ሆይ ይህ ከቶ አይድረስብህ ብሎት ነበርና እሱን ስሙት የሚለውን ምስክርነትን እንዲሰማ አስከትሎት ወጥቷል።
አንድም ጌታ ሙት ቢያነሳ እውር ቢያበራ ሙሴ ነው ኤልያስ ነው ብለውት ነበርና የሙሴና የኤልያስ ጌታ መሆኑን እንዲመሰክሩ አምጥቷቸዋል። ይህም ኢየሱስ ክርስቶስ በፊልጶስ ቂሳሪያ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆን ይሉታል ብሎ በጠየቃቸው ጊዜ አንዳንዱ መጥምቁ ዮሐንስ፣ ኤልያስ፣ ኤርሚያስ ወይም ከነቢያት አንዱ ነው ይሉሃል አሉት። እርሱም ኢየሱስ ክርስቶስ እናንተስ እኔን ማን እንደሆንኩ ትላላችሁ ብሎ ቢጠይቃቸው ስምዖን ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መለሰ። በዚህም ኢየሱስ ክርስቶስ ኤልያስ ወይም ሙሴ አለመሆኑን የሙሴና የኤልያስ ጌታ መሆኑን ይገልጥላቸው ዘንድ ሶስቱን ሐዋርያት ይዟቸው ወደ ታቦር ተራራ ወጡ።
ዮሐንስና ያዕቆብም በመንግስቱ በመጣ ጊዜ በቀኝና በግራ መቀመጥን ሽተው ሲለምኑት የምትለምኑት አታውቁም በማለት መክሯቸው ነበር። ክብረ መንግስቱም ይገልጥላቸው ዘንድ እነዚህ ሁለቱን ሐዋርያት አስከትሎ ወጣ። ከተራሮች ሁሉ ታቦርን የመረጠበት ምክንያት ነቢዩ ዳዊት ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ትርጉሙም ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ትንቢት ተናግሮ ነበርና ትንቢቱ ይፈጸም ዘንድ ብርሃነ መለኮቱን በደብረ ታቦር ገለጠ።
በብሩህ ደመና የቡሄው ብርሃን ለእኛ በራልን።
የመጨረሻው መርሃ ግብራችን የሚሆነው በደብራችን ሰባኪ ወንጌል መምህር እስጢፋኖስ ስለ ደብረ ታቦር የሚሰጠን ትምህርት አለ። ያዘጋጀልን ዲያቆን አክሊሉ ነው። እሱን ተከታትለን እንመለሳለን።
ሰላም ጤና ይስጥልኝ። የእውቀት ብርሃን የሬዲዮ መርሃ ግብር ተከታታዮቻችን፣ በዛሬው መርሃ ግብራችን እንግዳ ይዘንላችሁ ቀርበናል። የካቴድራላችን ሰባኪ ወንጌል የሆኑት መምህር እስጢፋኖስ ይባላሉ። የደብረ ታቦርን በዓል አስመልክቶ ከኛ ጋር ቆይታ ያደርጋሉ። አብራችሁን ቆዩ። ጥሪያችንን አክብረው እዚህ ስለተገኙ ከልብ እናመሰግናለን። እስቲ ደብረ ታቦር በዓል ማለት ስያሜው እንዲሁም ደግሞ የበዓሉን ሁኔታ ላይ ነው ማብራሪያ ቢሰጡ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ደብረ ታቦር ከስያሜው ስንነሳ የሁለት ቃላት ጥምር ነው። ደብርና ታቦር የሚል ቃል ነው የያዘው። ደብር ማለት ተራራ ነው። ታቦርም ተራራ ሆኖ ግን በተለየ ስያሜ የተጠራ ነው። ስለዚህ ሁለቱም አንድ ላይ ተጠቃሎ ሲጠራ የታቦር ተራራ ማለት ነው። እንግዲህ ስያሜውን ይህንን ካየን፣ በስያሜው መንገድ ይህንን ካየን በዓሉ ምን ይመስላል ለሚለው ደግሞ እንግዲህ በዚህ በታቦር ተራራ መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት ታላቅ የምስጢር ዕለት የምስጢር በዓል ነው። ከመድኃኒታችን ከኢየሱስ ክርስቶስ ከዘጠኙ አበይት በዓላት አንዱና ዋናው ነው። እንግዲህ ይህንን በዓል ስናከብር መነሻችን ያው መጽሐፍ ቅዱስ ነው። በሶስቱም ወንጌሎች በማቴዎስ ወንጌል ምዕራፍ 17፣ በማርቆስና በሉቃስ ደግሞ ምዕራፍ 9 ላይ ታሪኩ በስፋት ተዘግቦ እናገኘዋለን። እዚያ ላይ ታሪኩን ሰፋ አድርጎ መመልከት ይቻላል እና እንግዲህ መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሶስቱን ይላል ቅዱስ ጴጥሮስን፣ ቅዱስ ያዕቆብና ቅዱስ ዮሐንስን ወደዚህ ተራራ ላይ ይዟቸው ወጣ። በዚያም ብርሃነ መለኮቱን ምስጢረ መለኮቱን ገለጠላቸው ነው የሚለው እና መልኩ ተለወጠ፣ ፊቱ እንደ ፀሐይ በራ፣ ሰውነቱም እንደ በረዶ ነጭ ሆነ ነው የሚለው። ምንድን ነው? ምን ማለት ነው? መልኩ ተለወጠ ወይም ደግሞ ባህሪው ተለወጠ ማለት ሳይሆን ብርሃነ መለኮቱን መግለጡን ግርማ መለኮቱን መግለጡን ሲነግረን ነው፣ ሲያስተምረን ነው። ከሐዲስ ኪዳን ሶስቱን ደቀ መዛሙርት አዕማድ የሚባሉት ደቀ መዛሙርት ናቸው። እነዚህ ቅዱስ ጴጥሮስ፣ ቅዱስ ዮሐንስና ቅዱስ ያዕቆብ። እነዚህን ይዞ ሲወጣ ከነሱ ጋር ደግሞ ከብሉይ ኪዳን ሙሴና ኤልያስን፣ ነብዩ ኤልያስን፣ ነብዩ ሙሴን እነዚህን ሁለቱን ይዞ አምስቱን ይዞ ነው ማለት ነው በደብረ ታቦር የተገለጠው። እንግዲህ ቀደም ሲል እንደነገርናችሁ ታሪኩን በስፋት በወንጌሎቹ በተጻፉት ምዕራፎች መመልከት ይቻላል። የደብረ ታቦር በዓል በአጠቃላይ ሰፊ ትርጉም ያለው፣ ሰፊ ምስጢር ያለው፣ መድኃኒታችን ኢየሱስ ክርስቶስ ከዘጠኙ አበይት በዓላት አንዱ አድርገን እንድናከብረው ቤተክርስቲያን የሰራችው ታላቅ በዓል ነው። ይህ ነው ማለት ይቻላል ስለ በዓሉ።
እሺ፣ እንግዲህ ደብረ ታቦርን ስናስብ ሁሌም ትዝ የሚለን አለ፣ ጅራፍ አለ፣ ችቦ ማብራት አለ፣ እንዲሁም ደግሞ ሙልሙል የቡሄ ዳቦ የሚሰጠን ወይም ደግሞ ልጆች ከቡሄን አስመልክቶ ከጨፈሩ በኋላ የሚሰጣቸው አለና ይሄ ከምን አንጻር ነው? እስቲ ማብራሪያ ቢሰጡን።
መልካም። እንግዲህ ይህንን በዓል ደብረ ታቦር ብለን ስያሜውን ከመጥራት በተጨማሪ ቡሄ ብለንም ይህን በዓል እንጠራዋለን። ቡሄ የሚለው ስያሜ በተለይ በባህላዊ ይዘቱ በባህላዊ የአከባበር ስርዓቱ መሰረት የምንጠራበት መንገድ ነው። ቡሄ ማለት መላጣ ገላጣ ማለት ነው። እንግዲህ ሊቃውንቱ መምህራኑ እንደሚተረጉሙት እንደሚያስቀምጡት ምንድን ነው ይህንን የሚያሰኘው? እንግዲህ ከደብረ ታቦር በዓል በኋላ የጨለማው የክረምቱ ጨለማ እያለፈ ወጋገን እየመጣ የክረምቱ ጊዜ እያለፈ ወደ መጨረሻው ዘመን ወደ መጨረሻው የክረምቱ ወቅት እየደረስን ስለሆነ መላጣ ገላጣ ቡሄ የሚለው ስያሜ መላጣ ገላጣ የሚለውን ስያሜ ያገኘው ከዚህ አንጻር ነው። ወርሃ ክረምቱ እየተጠናቀቀ ደመናው ተወግዶ የክረምቱ ጨለማ ጭጋጉ ተወግዶ ብርሃን የምናይበት ብሩህነትን የምናይበት ጊዜ ስለሆነ ብሩህነትን የሚያመለክተን ብርሃማነትን የሚያመለክተን የጊዜ ወቅት ስለሆነ ቡሄ የሚለው ስያሜ ይህንን አግኝተዋል ማለት ነው። አባቶችም ሲናገሩ ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይላሉ። ይህንን በዓል ሲገልጡት ማለት ነው። እና ቡሄ ተብሎ ይጠራል። እና በዚህ መንገድ ስንመለከተው እንግዲህ ቡሄ የሚለውን ስያሜ ሄደን በባህላዊ ስነ ስርዓቱ ስንመለከተው ከመንፈሳዊ ስነ ስርዓቱ በተጨማሪ ሶስት ነገሮች አሉ። አንተም እንደጠቀስካቸው የመጀመሪያው ችቦ ነው። ሌላኛው ደግሞ ጅራፍ ነው። ሶስተኛው ደግሞ ዳቦ ወይም ሙልሙል። እነዚህ ነገሮች በደብረ ታቦር በዓል የታወቁ ናቸው በህብረተሰቡ ዘንድ ከመንፈሳዊ ስነ ስርዓቱ ወይም ደግሞ በቤተ ክርስቲያናችን ከሚሰጠው መንፈሳዊ አገልግሎት ከዝማሬው፣ ከምስጋናው፣ ከዚህ አገልግሎት በተጨማሪ ያሉ መንፈሳዊ ስነ ስርዓቶች ክንውኖች ናቸው እና ችቦውን ስንመለከት የሚያመለክተን ምንድነው? የመድኃኒታችን ኢየሱስ ክርስቶስን ብርሃነ መለኮት መገለጥ የሚያሳየን ነው። እንግዲህ ቅድም እንዳየነው መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ብርሃነ መለኮቱን በገለጠላቸው ጊዜ ሙሉ ብርሃን ሆነ ነው የሚለው። ሰውነቱ አካሉ ሙሉ አካሉ ብርሃን ሆነ፣ ብርሃን ለበሰ ይላልና ችቦም ስናበራ መድኃኒታችን ኢየሱስ ክርስቶስ መላ አካሉ ብርሃን መሆኑን ብርሃነ መለኮቱን መገለጡን ለማብሰር ነው። ምእመናን ሁላችንም ይህንን ችቦ በምናበራበት ጊዜ የመድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮት መገለጡን እያሰብን ነው ማለት ነው ስለ ችቦ ስናይ። ሁለተኛ ስለ ጅራፉ ደግሞ ስንመለከት እንግዲህ ጅራፍ በተለይ ወጣቶች፣ ሕፃናት የደብረ ታቦር በዓል ከመጀመሩ አስቀድሞ ከመዋሉ አስቀድሞ ጅራፋቸውን ሲያዘጋጁ ይከርማሉ። ሲጎነጉኑ ሲገምዱ ይቆዩና የደብረ ታቦር በዓል ጊዜ ሲመጣ ሕፃናቱ ወጣቶቹ ያጮሃሉ ጅራፉን። ይሄ ጅራፍ ሲጮህ ያው ያስደነግጣል፣ ድምፅ አለው፣ ልክ እንደ መሳሪያ ነው። ይህም የሚያመለክተን የዚህም ምሳሌ ምንድነው? መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በገለጠ ጊዜ ምስጢረ መለኮቱን በገለጠ ጊዜ ደቀ መዛሙርቱ ደንግጠው ወድቀው ነበር። ድምፀ መለኮቱን ሲሰሙ አልቻሉም። ምክንያቱም የመድኃኒታችን ኢየሱስ ክርስቶስን አጠቃላይ የእግዚአብሔርን ባህሪ እግዚአብሔርን በባህሪ የመለኮቱ ማየት ድምፁንም መስማት ከባድ ስለሆነ በዚህ ምክንያት ወድቀው ነበር። እንግዲህ በብሉይ ኪዳን እግዚአብሔር ለሙሴ ያለው ነገር አለ። በኦሪት ዘጸአት ምዕራፍ 33 ቁጥር 18 ላይ ሙሴ ከባለሟልነቱ የተነሳ እግዚአብሔርን ክብርህን አሳየኝ፣ ክብርህን አሳየኝ ብሎ ጠይቆት ነበር። እግዚአብሔርም ሲመልስለት ምንድን ነው ያለው? ፊቴን አይቶ በባህሪ መለኮቴ እኔን ማየት የሚችል የለም፣ ፊቴን አይቶ መቆም የሚችል የለም፣ ነገር ግን ጀርባዬን በኋላ ዘመን ታያለህ ብሎ ቃል ገብቶለት ነበር። እግዚአብሔርን በባህሪ መለኮቱ ያየው ሰው የለም። ፍጡር ፈጣሪውን በመለኮቱ ማየት አይችልም። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ የተገለጠው ይሄንን ነው። እግዚአብሔርን አንድ ስንኳ ያየው የለም፣ አንድ ስንኳ፣ ነገር ግን ራሱ አንድያ ልጁ ገለጠው ነው የሚለው። እንግዲህ አብ፣ ወልድ፣ መንፈስ ቅዱስ እርስ በርሳቸው ይተዋወቃሉ። እርስ በርሳቸው የሚተዋወቁትን ያህል እኛ የሰው ልጆች ፍጡራን ልናውቃቸው አንችልም። በባህሪያቸው አብ፣ ወልድ፣ መንፈስ ቅዱስን ልናውቅ አንችልም። ነገር ግን እግዚአብሔር በተለያየ ቦታ ደግሞ ለቅዱሳኑ ተገለጠ ብሎ መጽሐፍ ቅዱስ ይነግረናል። ያ ምን ማለት ነው? እግዚአብሔር በዘፈቀደ በወደደ መንገድ ለምሳሌ ለነቢዩ ኢሳይያስ ለነቢዩ ሕዝቅኤል ተገልጦላቸዋል። የተገለጠላቸው ግን በባህሪ መለኮቱ ሳይሆን እሱ በወደደው መልኩ እኛ በምንችለው አቅማችን የተገለጠልን። ለምሳሌ በንጉሥ አምሳል ሊሆን ይችላል፣ በመልአክ አምሳል ሊሆን ይችላል እንጂ እግዚአብሔርን በባህሪ መለኮቱ ያየው አንድም ሰው የለምና ስለዚህ ያን ጊዜ ብርሃነ መለኮቱን ድምፀ መለኮቱን ሲያሰማቸው፣ ብርሃነ መለኮቱን ሲያሳያቸው ደንግጠው ወድቀዋልና በዚህ ምክንያት እንግዲህ ጅራፍ ስናጮህም የመለኮት ድምጽ ምሳሌ መሆኑን ልናውቅ ያስፈልጋል ማለት ነው። የጅራፉ ድምጽ የመለኮትን ድምጽ ያስታውሰናል። ለደቀ መዛሙርቱ ባሰማቸው ጊዜ ደቀ መዛሙርቱ እንደወደቁ ሁሉ እኛም ያን ጅራፍ ስንሰማ እንደምንደነግጠው ምሳሌው ይሄ ነው። ሶስተኛው እንግዲህ በደብረ ታቦር በዓል ጊዜ እናቶች ለሕፃናቱ ለልጆቹ ለሚዘምሩት በየመንደሩ በየሰፈሩ እየሄዱ ለሚዘምሩ ልጆች የእንኳን አደረሳችሁ መልእክት፣ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ እያሉ በገጠሩ ይዘምራሉ። የቡሄው ብርሃን ለኛ በራልን እያሉ ይዘምራሉ። ይህንን ሲዘምሩ እናቶች ወጥተው ዳቦ ሙልሙል ይሰጧቸዋል። ይሄም የምን ምሳሌ ነው? እንግዲህ መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በገለጠበት ጊዜ እረኞች እነዚህ ሕፃናት ልጆች በዱር ነበር ያሉት። ብርሃነ መለኮቱን ሲያዩ ድምፀ መለኮቱን ሲሰሙ እረኞቹም ይህንን አይተው ደንግጠው ነበር። ልዩ ተአምር ሆኖባቸው በዚያው ባሉበት በገጠር በመንደራቸው በጫካ ቆይተው ነበርና ወላጆች የነሱን መጥፋት እነሱ በዚያው መቅረታቸውን አይተው ችቦ እያበሩ ዳቦ ይዘው ሙልሙል ይዘው ልጆቹ ሊፈልጉ ወጥተው ነበርና ስለዚህ ዛሬም ያ ክስተት መሆኑን ያን በዓል ሲያስታውሰን ልጆች ያን ጊዜ ብርሃነ መለኮቱን እየተከታተሉ በብርሃነ መለኮቱ ተማርከው በዚያው መቅረታቸውን አይተው ወላጆች እነሱን ለፍለጋ መሄዳቸውን ለማስታወስ ዛሬም እንግዲህ እናቶች ልጆችን በዚህ መንገድ ይቀበላሉ ማለት ነው።
እሺ፣ እየተከታተላችሁት ያላችሁት የደብረ ታቦርን በዓል አስመልክቶ ከካቴድራላችን ሰባኬ ወንጌል ከመምህር እስጢፋኖስ ጋር ያደረግነውን ቆይታ ነው። ምናልባት በዓሉን እንግዲህ ስናከብር በምን አይነት መልኩ ማክበር አለብን እና በመጨረሻም ደግሞ የሚያስተላልፉት መልእክት ካለ።
ቀደም ሲል እንዳየነው የደብረ ታቦር በዓል ትልቅ በዓል ነው። ከአበይት በዓላት አንዱ ነው። ስለዚህ ይህንን በዓል በምናከብርበት ጊዜ በተለይ ወጣቶች እነዚህ እስካሁን ያየናቸው መንፈሳዊ ስነ ስርዓት፣ መንፈሳዊ ይዘት ያላቸው የቤተክርስቲያን ስርዓቶች አሉ። እነሱን በጠበቀ መልኩ ሊሆን ይገባል እና አሁን አሁን በተለይ በከተማችን የምናያቸው አንዳንድ ያከባበሩን ሂደቶች የሚያስተጓጉሉ ነገሮች አሉ። ለምሳሌ አሁን ያየነው ጅራፍ አለ፣ ችቦ አለ፣ ዳቦ አለ። እነዚህ ነገሮች በባህላዊ መንገድ ስናያቸው ያንን መንፈሳዊ ስነ ስርዓቱን መንፈሳዊ ትውፊቱን ይዘው የመጡ ናቸው። ግን አሁን በከተማችን ችቦ ብዙ ጊዜ በችቦ ምትክ ርችት ይተኮሳል። በሌላው ደግሞ በዝማሬው በመዝሙር ፋንታ ደግሞ ልጆች ወጣቶች ያው ልመና ይለምናሉ። እንግዲህ በከተማችን ሁላችንም እንደምናውቀው ሌላውን ለበረከት ከመስጠት የበለጠ በገንዘብ የተቀየረ ነገር አለ። ያንን ይዘው ልጆች ወጣቶች በጭፈራ ቤት የሚያመሹበት መንገድ አለ እና ይሄ የበዓሉን ትውፊት የሚያሳጣ የበዓሉን ታሪካዊ አመጣጥ የሚያሳጣ ስለሆነ በዚህ መንገድ ልናከብረው አያስፈልግም። ልክ እንደ ታሪካዊ አመጣጡ ከመጽሐፍ ቅዱስ ጋር የተያያዘውን ታሪኩን መሰረት አድርገን የቤተክርስቲያን አባቶችን መምህራንን እየጠየቅን በዚህ መልኩ ልናከብረው ያስፈልጋልና ርችት በመተኮስ በየመጠጥ ቤቱ እየሄዱ በመጨፈር ይህንን በዓል ልናከብረው አያስፈልግም። እንደ ቤተክርስቲያናችን ስርዓት ቤተክርስቲያን የምታስተምረንን ስርዓት ተከትለን በዚህ መንገድ ልናከብረው ይገባል ነው የምለው። አመሰግናለሁ።
እሺ አድማጮቻችን፣ ስትከታተሉት የቆያችሁት የደብረ ታቦር በዓልን አስመልክቶ ከካቴድራላችን ሰባኪ ወንጌል ከመምህር እስጢፋኖስ ጋር ያደረግነው ቆይታ ነው። አብራችሁን ስለቆያችሁን ከልብ እናመሰግናለን። በቀጣይ በሌላ ርዕስ እስክንገናኝ ድረስ ቸር እንሰንብት።
መርሃ ግብራችንን በዚሁ ፈጽመናል። ለመምህራችን ቃለ ሕይወት ያሰማልን። በቀጣይ በሌላ መርሃ ግብሮች እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም አንድነት ዓመት ፍሬ በረከት ዓመት ይቅር እንዳገኝ ፍሬ በረከት ክበር በምግባር ጽና በእምነት እንዲሁ እንዳላችሁ አይለያችሁ ለዓመቱ በሰላም ያደርሳችሁ ክርስቶስ በቀኙ ያቁማችሁ የመንግስቱ ወራሽ ያድርጋችሁ እንዲሁ እንዳላችሁ አይለያችሁ ለዓመቱ በሰላም ያደርሳችሁ ክርስቶስ በቀኙ ያቁማችሁ የመንግስቱ ወራሽ ያድርጋችሁ። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት። የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት። በሁሉም ቤት በሁሉም ቤት ይግባ በረከት። በሁሉም ቤት በሁሉም ቤት ይግባ በረከት። እንቆም በሃይማኖት ጸንተን በትጋት የጻድቃን አገር ወደር የሌለው ያቆዩልን የአበው ቀያት ይገባል ልንጠብቀው ባህላዊውን የአባቶች ትውፊት። ዓመት ዓመት ያደርስልን።